በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች በክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ከረማችሁ? አሜን። የአምላካችን የእግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። እግዚአብሔር እንደፈቀደና እንደወደደ ባለችን አጭር ጊዜ የእግዚአብሔርን ቃል እንነጋገራለን። ዛሬ የክርስቲያናዊ የእጮኝነትን ጊዜ በማስመልከት የተወሰኑ ትምህርቶችን ለማየት እንሞክራለን። እነዚህን ትምህርቶች እጅግ በጣም አስፈላጊ የሆኑ፣ ዘመኑ በጣም አስከፊ ስለሆነ ወጣቶች ደግሞ በዚህ ሕይወት ውስጥ እንዴት ማለፍ እንዳለባቸው በሚገባ ማወቅ ስላለባቸው ይህንን ነገር መማርና ማወቅ ያስፈልጋል። ከትምህርታችንን ከማየታችን በፊት ክርስቲያናዊ እጮኝነት ለምን እንዳስፈለገ፣ ዋና ዓላማው የመጨረሻ ግቡ ምንድን ነው ቢባል በጋብቻ ውስጥ መኖር ነው። ስለዚህ ለጋብቻ ዝግጅት ማድረግ ስለሆነ ይህ ጋብቻ ደግሞ ትልቅም ስለሆነ ያንን ሕይወት ለመኖር የእጮኝነት ሕይወት ሰላማዊ መሆን አስፈልገዋል። እጮኝነት በውስጡ ክርስቲያናዊ እጮኝነት የምንለው እና እጮኝነት የምንለው ልዩነት አላቸው። ለምሳሌ ክርስቲያናዊ ስነ ምግባርና ስነ ምግባር ልዩነት አላቸው። ክርስቲያናዊ ስነ ምግባር ሲሆን የክርስቲያኖች ክርስቲያናዊ ስነ ምግባርና የክርስቲያኖች ስነ ምግባር ነው። ክርስቲያናዊ ስነ ምግባር ያለው ነው ግን ምግባር ግን የምንለው ግን የዓለም ምግባር ሊሆን ይችላል፣ እንዲሁም ያለው ምግባር ሊሆን ይችላል። ለምሳሌ በዓለም ውስጥ አንድ ሰው ሲመታ፣ በጥፊ ሲመታ ብትከስ ወይም ለፍርድ ቤት ብታቀርብ አንተ ethics ያለ ስነ ምግባር ያለ ሰው ነህ። ክርስቲያናዊ ላይ ግን እንዲህ የለም። ጠላትህን ውደድ ነው የሚለው። ስለዚህ ለሚመቱት ሰዎች መክሰስ ሳይሆን እንደውም ይሄን ፊትህን ሲመታ ይሄን ስጥ ነው የሚለው። ስለዚህ ክርስቲያናዊ ስነ ምግባርና ስነ ምግባር ልዩነት እንዳላቸው ክርስቲያናዊ እጮኝነትና እጮኝነት የሚባሉት ልዩነት አላቸው። ስለዚህ እጮኝነት በውስጡ ማጨት አለ፣ መታጨት አለ፣ መተጫጨት አለ። ከጋብቻ የሚቀድም ተስፋ ነው እጮኝነት። ከጋብቻ በፊት ያለ ተስፋ ነው። ስለዚህ ማጨት አለ፣ መተጫጨት አለ፣ ከእንደገና ደግሞ መታጨት አለ። አንድ ሰው መሰረታዊ ዓላማ ለዓላማው ብሎ ያንን ሰው ከመረጠ አጨ ማለት ነው። እንዲሁ ደግሞ በተቃራኒው አንድ ሰው ለአንድ ሰው መሰረታዊ ዓላማዬ ነው ብሎ ከያዘ ያ ሰው አጨ ማለት ነው። መተጫጨት ደግሞ ሲሆን ሁለቱም አካላት ሁለቱ ሰዎች ተፈላልገው ሲኖሩ ነው። ስለዚህ እግዚአብሔር የሰውን ልጅ አክብሮ ከሁሉ ከፍ አድርጎ ለሰው ብሎ ነው ራሱን ቤዛ አድርጎ የሰጠው። ስለዚህ ከፍጥረታት ሁሉ አክብሮ የፈጠረው የሰው ልጅ ነው። ጋብቻ ደግሞ የሰው ልጆች ዘር ወይም ትውልድ የሚቀጥልበት ነው። ይህንን ነገር ሰዎች በትክክል ማወቅ ካልቻሉ፣ በትዳር ሕይወታቸው የተሳካ ኑሮ መኖር ካልቻሉ፣ የእጮኝነት ሕይወታቸው ጥሩ ካልሆነ ለሀገርም ለወገንም አይጠቅሙ ይሆናሉ። አባቶቻችን መልካም ቤተሰብ ከሌለ መልካም ህብረተሰብ አይኖርም ይላሉ። መልካም ህብረተሰብ ከሌለ መልካም ሀገር ሊኖር አይችልም። ስለዚህ መጽሐፍ ቅዱስ የሉቃስ ወንጌል ምዕራፍ 6 ቁጥር 43 ላይ ክፉ ፍሬ የሚያፈራ መልካም ዛፍ የለም፣ እንዲሁ መልካም ፍሬ የሚያፈራ ክፉ ዛፍ የለም፣ ዛፍ ሁሉ ከፍሬ ይታወቃል ይላሉ። ስለዚህ የዚህ ትልቅ ትውልድ መልካም መሆን የጋብቻ መልካም መሆን ትልቅ አስተዋጽኦ አለው። ለዚህ ነው የጋብቻ ሕይወት ጥሩ እንዲሆን እግዚአብሔር ደግሞ በጋብቻ ሕይወት ብቻ አይደለም፣ በዝሙት ምክንያት የሰውን ልጆች መቅሰፍትም መዓትም ስለሚያመጣ በመጽሐፍ ቅዱስ እግዚአብሔር በብዛት ሰዎችን የገደለው ወይም የቀጣው በዝሙት ምክንያት ነው። ይህ የዝሙት ምክንያት መቆጣጠሪያው ወይም እግዚአብሔር አታመንዝር ሲል ሚስት ሰጥቶ ነው፣ እንድናገባ በትዳር ውስጥ እንድንኖር ፈቅዶ ነው። ስለዚህ የዚህ ሁሉ መሰረቱ ወይም የዚህ ሁሉ ምክንያት የሆነው ጋብቻ ነው። የሰው ዘር እንዲቀጥል የሚያደርገው ጋብቻ ስለሆነ ጋብቻ ደግሞ መልካም እንዲሆን የመተጫጨት ሕይወታችን መልካም መሆን አለበት። ለምሳሌ ሰው ለመቁረብ ዝግጅት ያስፈልገዋል። አንድ ሰው ወደዚህ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ስጋና ደም ሲቀርብ መጀመሪያ ንስሐ ይገባል። ከዛ በኋላ ከንስሐ አባቱ ጋር ተነጋግሮ ንጹሕ ልብስ ለብሶ ጾሞ ጸልዮ ንስሐውን ጨርሶ የክርስቶስን ስጋና ደም ይቀበላል። ልክ እንዲሁ ጋብቻ ትልቅ ተቋም ስለሆነ የመጀመሪያው ወደ ጋብቻ ከመግባት በፊት ዝግጅት ያስፈልጋል። ያ ዝግጅት ደግሞ የእጮኝነት ሕይወት ነው። ስለዚህ የእጮኝነት ሕይወት መልካም ከሆነ የጋብቻ ሕይወት ጥሩ ይሆናል። ብዙ ወጣቶች የእጮኝነት ሕይወትን እንዴት ማሳለፍ እንዳለባቸው ቤተሰቦቻቸውም ቢሆን በቤተ ክርስቲያንም ብዙ ጠለቅ ያለ ትምህርቶችን አይሰጡም። ከጋብቻ በፊት እንዳታመነዝር የሚለው ብቻ እንጂ እጮኝነትን እንዴት አድርጌ እኖራለሁ የሚለው ነገር ብዙ ጊዜ አይነገርም። ወላጆችም በዚህ ጉዳይ ላይ ለማውራት እጅግ ልጆቻቸውም ይፈራሉ፣ ወላጆችም ደፍሮ አይናገሩም። የመነጋገር ባህላችን፣ የማውራት የቤተሰብ ባህላችን በጣም የቀነሰ ስለሚሆን ብዙ ጊዜ የጋብቻ ሕይወት ያልተሳካ የሚሆንበት መንገድ አለ። ቤተሰቦች የግድ በእጮኝነት ሕይወት አልፈው ነው በጋብቻ የተሳሰሩት፣ ያን ያውቃሉ። ነገር ግን ለልጆቻቸው መናገር አይፈልጉም። ልጆችም ወላጆቻቸው ስለማያበረታቷቸው ደፍሮ ማውራት አይፈልጉም። ትልቁ ጥፋት ይሄ ነው። በኋላ ላይ ልጆች ትልቅ መከራ ላይ ትልቅ ችግር ውስጥ ይወድቃሉ። የሚያማክሩት ሲያጡ እንደነሱ ያሉ ምንም ልምድ የሌላቸው ያላገቡ በእነሱ ዕድሜ ያሉትን ሰዎች ያማክራሉ ስለ ትዳር። ያ ሰው ወይ ከማህበራዊ ሚዲያ ያገኘውን ወይ የሰማውን ወይ ከጓደኞቹ የተነጋገረውን አስቦ ነው የሚያወራው እንጂ ከልምድ ወይም ከመጽሐፍ አይናገርም። ያ ደግሞ ትልቅ ችግር ይፈጥርበታል። ስለዚህ እነዚህ ልጆች ጓደኞቻቸውን ያማክራሉ። የጓደኞቻቸው ምክር ደግሞ ወደ ገደል ይከቷቸዋል። በመጽሐፍ ቅዱስ ሮብዓም የሚባል የሰለሞን ልጅ እንዲህ አድርጓል። በአንድ ወቅት ምን አደረገ ይህ ልጅ? አባቱ ከሞተ በኋላ እሱ ንጉሥ ነበር የሚሆነው። ከዛ በኋላ የአባቱን አማካሪዎች አማከራቸው። እንዴት ባረግ ጥሩ ነው? እንዴት አድርጌ ህዝቡን ብገዛ ጥሩ ነው አላቸው። ህዝቡ ያቀረቡልህ ጥያቄ አለ። ስለዚህ ምንም ባትጨምር ምንም ባትቀንስ እነሱን መልካም እንደምታደርግላቸው ንገራቸው፣ ይገዙልሃል አሉት። ሄዶ እሱን የሚመስሉ ጓደኞቹን ጠየቃቸው። እነሱ ደግሞ ምንድን ነው ለዚህ ህዝብ ደግሞ ለምን ትጨነቃለህ? እንደውም ከፍ አድርገህ ንገረው፣ ታናሹ ጣቴ ከአባቴ ወገብ ትወፍራለች በል አሉት። የጓደኞችን ምክር ይዞ ሄደ፣ ተናገረ። እስራኤል ለሁለት ተከፈለች። ዛሬ በጣም በሚገርም ሁኔታ የጓደኞቻቸውን ምክር እየሰሙ ወደ እጮኝነት ህይወት የገቡ ልጆች፣ ወጣቶች አሉ። ያ የከፋ ጉዳትን የከፋ ችግርን እንዲጋለጡ ያደርጋቸዋል። ቤተሰብ ለስጋዊው ትምህርት ቤት ወይም ለህይወቱ መስተካከል ትልቅ አስተዋጽኦ ያለው ነው። ስለዚህ የእጮኝነትን ህይወት እሱ እንዴት እንደኖረበት ከዘመኑ ጋር ካለው ነባራዊ ሁኔታ ጋር ደምሮ እሱ የኖረበት ዘመንና አሁን ያለበት ዘመን የተለያየ ዘመን ነው። ያንን ዘመን በዋጀ መልኩ፣ ያንን ዘመን ባማከለ መልኩ ቤተሰብ ልጆችን ስለ እጮኝነት የተወሰነ ማስተማር መንገር አለበት። እውቀቱ እንኳን ባይኖረው ከመጽሐፍት አንብቦ ወይም ትልልቆችን ወይም አባቶችን ጠይቆ መነጋገር መቻል አለባቸው። ቤተሰብ ትልቅ አስተዋጽኦ ስላለው፣ ስለዚህ የእጮኝነት ህይወት መልካም እንዲሆን ጥሩ እንዲሆን የቤተሰብ አስተዋጽኦም ከፍተኛ ነው። ሌላው የትዳር ምርጫ ነው። በእጮኝነት ህይወት ውስጥ አጋራችንን የትዳር ምርጫ የምናደርግበት ወቅት ስለሆነ ጥንቃቄ የሚፈልግ ነው። ጋብቻ በመሰረቱ የሚደገም አይደለም። በቤተክርስቲያናችን ከማይደገሙ መካከል ለምሳሌ ሰው ከሚስቱ ካልሞተችበት በስተቀር ጋብቻን መድገም አይችልም። በተለይ በክህነት ደረጃ ያሉ ሰዎች አንድ ጊዜ ብቻ እንዲያገቡ ነው የሚገደዱት። ስለዚህ ጋብቻ አንድ የሚፈጸም የማይደገም ስለሆነ ጥንቃቄ ማድረግ ይገባል። በተለይ አባቶች ምን ይላሉ? ትዳር የአውሮፕላን ጉዞ ነው። አንድ ሰው አውሮፕላኑ ሲገባ መጀመሪያ የአውሮፕላን ትኬት ብቻ አይደለም የሚቆርጠው፣ ብዙ process ኦችን ካለፈ በኋላ ነው እዛ ውስጥ የሚገባው። እዛ ውስጥ ከገባ በኋላ ልክ እንደ ታክሲ አይደለም፣ መሀል ላይ ወራጅ አለ አይልም፣ እስከ መጨረሻው ነው የሚሄደው። ለምን? መሀል ላይ ወራጅ አለ ካለ ይህ ሰው ሞተ ማለት ነው። ስለዚህ ትዳር እስከ መጨረሻው የሚቀጥል ማያቆም እስከ ሞት ድረስ የሚዘልቅ ስለሆነ አገባባችን ጥንቃቄ ያስፈልገዋል። ዘላቂ እንዲሆን ክርስቲያናዊ የእጮኝነት ጊዜ ማሳለፍ ይገባል። ስለዚህ በሳይንስም ወይም በሌሎች በዓለማዊ ነገሮች የተጻፉ ወይም በኮከብ ቆጠራ የኔ ኮከብ ከሱ ኮከብ ገጥሟል ብለው ጋብቻን ወይ እጮኝነትን የሚመሰርቱ ወጣቶች አሉ። ይሄ በጣም ስህተት ነው። ስለዚህ የእጮኝነት ሕይወት መልካም እንዲሆን የእግዚአብሔር ድርሻ ከፍ ማድረግ ያስፈልጋል። የእግዚአብሔር ድርሻ ከሌለበት የእጮኝነት ሕይወት የተበላሸ ይሆናል። በኋላ ጋብቻንም ያበላሻል። መጽሐፍ ቅዱስ እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማል ይላል። እግዚአብሔር ቤትን መስራት አለበት። ሰራተኛው በከንቱ ነው የሚደክመው እግዚአብሔር ከሌለበት። እግዚአብሔር የሌለበት ነገር ያላማረ ነው የሚሆነው። የመጀመሪያዎቹ ሰዎች አዳምና ሔዋንን ብንመለከት እግዚአብሔር አምላክ አዳምና ሔዋንን ከፈጠራቸው በኋላ ከጎኑ ሔዋንን አስገኝቷታል። በመፈጠር አይቀዳደሙም፣ በመገለጥ ግን ይቀዳደማሉ። ቀድሞ የተፈጠረው ወይም የተገለጠው አዳም ነው። ከጎኑ ሔዋን ተገኝታለች። ስለዚህ የነዚህ ሕይወት በደንብ አስተማሪያችን ነው። ከጋብቻም በፊት ከእጮኝነትም በፊት አንድ ሰው ማድረግ የሚገባው ሁሉ ዝግጅት አለ። ለምሳሌ ከእጮኝነት በፊት አንድ ሰው ልክ አዳም እንደሆነው ከእግዚአብሔር ጋር መሆን አለበት። አዳም ከሔዋን ጋር ከመሆኑ በፊት ከእግዚአብሔር ጋር ነበረ። ከእግዚአብሔር ጋር በመሆኑ ያገኛቸው ጥቅሞች አሉ። የመጀመሪያው ከእግዚአብሔር ጋር ኅብረት ስላለው በስጋዊም ሆነ በሕይወቱም አልተጎዳም። በስጋዊ ሕይወታችን ጤነኛ እንሆናለን ከእግዚአብሔር ጋር መኖራችን። ከጋብቻም በፊት ከእጮኝነትም በፊት ሱስ ውስጥ ያልገባ ወይም ሌላ አጉል ነገሮች ውስጥ ያልገባ ሰው የእጮኝነቱን ጊዜ መልካም ይሆንለታል። ከእግዚአብሔር ጋር የነበረ የሚጸልይ፣ ለአንተ የምትሆንልህ ከጎንህ እግዚአብሔር ይሰጣል። ከእግዚአብሔር ጋር ስትሆን የጋብቻ መስፈርት የተስተካከለ እንዲሆን ያደርጋል። ብዙ ወጣቶች የጋብቻ መስፈርታቸው ስጋዊን ነገር ብቻ ያማከለ የሆነበት ጊዜ ነው። ዛሬ ቅድስና እንደ ቀላል የታየበት ደግሞ እርኩስ መሆንን ወይም በኃጢአት መኖርን ደግሞ እንደ ክብር የታየበት ጊዜ ነው። ብዙዎች ሰዎች ይገርማቸዋል፣ ኃጢአታቸውን ሲናገሩ አያፍሩም። ዘሙቻለሁ፣ እንደዚህ አድርጌያለሁ ይላሉ። ነገር ግን በጣም በሚገርም ሁኔታ ግን ቅድስናቸውን፣ ውርደታቸውን ወይም ኃጢአታቸውን ሲናገሩ አያፍሩም። ሳያፍሩ እንደ ቅድስና ጮክ ብለው ያወራሉ። ለምን? ጊዜው በእውነት እግዚአብሔር የሚፈራበት ሳይሆን ሰዎችን የምንመለከትበት የምናይበት እግዚአብሔርን መፍራት የራቀበት ስለሆነ እንደ ቅድስና እንደ ጀግንነት ያን ኃጢአታቸውን የሚያወሩ ሰዎች አሉ። በንስሐ አባት እንኳን እግዚአብሔር በአደባባይ እንኳን ኃጢአታችን እንድናወራ አልፈቀደም። በንስሐ አባቶቻችን ፊት ቁጭ ብለን እንድናወራ ነው የፈቀደው። ለምን? በአደባባይ ብናወራው ኃጢአታችንን ሌላው ሰው እንደዚህም ኃጢአት አለ ወይ ብሎ ያንን ኃጢአት ሊፈጽመው ይችላል። ስለዚህ ጥንቃቄ ስለሚፈልግ በአደባባይ እንኳን ኃጢአታችንን አናወራ። አዳም ከእግዚአብሔር ጋር ነበረ። እግዚአብሔር ከሱ ጋር ነበረ። ከሔዋን በፊት አንድም ወጣት ከማግባቱ በፊት ወይም እጮኛ ከመያዙ በፊት ከእግዚአብሔር ጋር መሆን አለበት። ያ ሕይወቱ የተስተካከለ እንዲሆን። ለምን አዳም እግዚአብሔር ከገነት አባሯቸዋል አጥፍተው። የዛን ጊዜ አዳም ሔዋንን ሕይወቴ ነው ያላት፣ አልጠላትም። በእሷ ላይ እመቤታችንን ተመልክቶ ሕይወቴ ነው ያላት። ስለዚህ እንዲንከባከባት ከእግዚአብሔር ጋር መኖሩ ሔዋንንም እንዲንከባከብ አድርጎታል። ቤተክርስቲያናችን ከእጮኝነትም በፊትም በእጮኝነትም ወቅት ተከባብረው እኩል ተረዳርተው እንዲኖሩ ትፈቅዳለች። አንዱን ከአንዱ አታስበልጥም። ወንድ ከሴት ይበልጣል አትልም። ወንድና ሴት አንድ አካል ናቸው ነው የምትለው። አሁን በእውነት ብዙ ጊዜ ሰዎች ቤተክርስቲያን እኩል ናቸው ብላ አታስተምርም። አንድ ስጋ ናቸው ብላ ነው የምታስተምረው። 1 ኪሎ ስኳርና 1 ኪሎ ጨው እኩል ናቸው፣ ግን አንድ አይደሉም። እኩል ሳይሆኑ አንድ ስጋ፣ የብረት ቁራጭ ብረት ነው እግዚአብሔር ያዘዘው። እንደውም ብዙ ተባዙ ምድሩንም ሙላት ግዟትም ነው ያለው። አንተ ብቻ ግዛ አላለም፣ ግዟትም ብሎ በህብረት ነው። ስለዚህ እግዚአብሔር ሳያዳላ ለሁለቱም እኩል ስልጣንን ነው የሰጠው። አንደኛው የራሱ ስራ ቢኖረውም አንደኛው የራሱ ስራ ቢኖረውም በባህላችን እህቶቻችን የሚሰሩት ስራ አለ። ይሄ የበታችነት ስራ አይደለም። ጓዳ ውስጥ መስራቱ፣ ወጥ መስራቱ ብዙ ሰዎች የበታችነት ስራ አይናቅም። የማይሰራ ይላል ቅዱስ ጳውሎስ አይብላ ይላል። በውጭ ያሉ ትልቅ ሀገሮች ምንላቸው ለሙ ምንላቸው ሀገሮች እግዚአብሔር ካዘዘው አንዱን ነገር ፈጽመው ነው። ምን የሚለውን ቢባል ጥረ ግረ ብላ የሚለውን ፈጽመው ነው። ስለዚህ ሁሉም እኩል ሰርቶ ለፍቶ በእጮኝነትም ጊዜ ተረዳርቶ አንዱ ብቻ ሳይጎዳ ሁለቱም በህብረት ሆነው ከእግዚአብሔር ጋር መሆን አለበት። አዳም መጀመሪያ ከእግዚአብሔር ጋር ነበረ። ስለዚህ አንድ ሰው ወደ እጮኝነት ከመግባቱ በፊት ከእግዚአብሔር ጋር መሆን አለበት። ሌላው አዳም እግዚአብሔርን ይታዘዝ ነበረ። የሚገርመው ከእጮኝነቱ በፊት ሔዋን ከመምጣቷ በፊት አዳም እግዚአብሔርን ይታዘዝ ነበረ። ለምንድን እግዚአብሔርን ሳይታዘዝ ማዘዝ የለም። ለእግዚአብሔር ይገዛ ነበረ። ገዢ ለመሆን መጀመሪያ ተገዢ መሆን ያስፈልጋል። ስለዚህ አዳም ለእግዚአብሔር ታዟል። የምትታዘዝለት የምትረዳውን ሔዋንን ሰጥቶታል። ረዳት ትሁን ነው ያለው። ረዳት ማለት የበታች ማለት አይደለም። ይሄ የመጽሐፍ ቅዱስ ቋንቋ በእኛ ቋንቋ አይፈታም። ረዳት ማለት እሱ ያቃተውን የምትሰራለት ማለት ነው። ለምሳሌ መጽሐፍ ቅዱስ ላይ እግዚአብሔር ረዳቴ ነው ይላል። የበታቼ ነው ማለት አይደለም። እኔ የማልችለውን እሱ የሚሰራልኝ ማለት ነው። ስለዚህ አዳም ከእግዚአብሔር ጋር ነበረ፣ እግዚአብሔር ይታዘዝ ነበረ። በገነት መካከል ሆኖ ይኮተኩት ይሰራ ነበረ። ስለዚህ አንድ ሰው ከእጮኝነት በፊት መስራት አለበት። ነገ ለሕይወታቸው ማማር የሚመጣውን ገንዘብን መውደድ ተባለ እንጂ ገንዘብን ቤተክርስቲያን አጠላም። ገንዘብን መውደድ የኃጢአት ስር ነው ተባለ። መውደዱ ነው እንጂ ለፍቶ ጥሮ ግሮ አምጥቶ ነዳያንን ማብላት ለራስም መለወጥ ይቻላል። ስለዚህ አዳም በገነት ውስጥ ይጠብቃት ይኮተኩታት ነበር። ስለዚህ ስራን ይሰራ ነበረ። ከእጮኝነት በፊት መስራት ያስፈልጋል። ሌላው ወደ መተጫጨት ስንገባ አራት አስተዋጽኦ ያላቸው አካላት አሉ። እኛ ሳናቃቸው በእኛ ሕይወት ውስጥ ግን አንድን ሰው ወይም ለትዳር ለማጨት አስተዋጽኦ ያላቸው ክፍሎች አሉ። የመጀመሪያው ወላጆች ናቸው። ወላጆች ስለ እጮኝነት ባያስተምሩንም ባይነግሩንም፣ ነገር ግን በሚያሳዩን ሕይወት ውስጥ እኛ የሕይወት አጋራችንን ለመምረጥ አስተዋጽኦ አለው። ወላጆቻችን ጥሩዎች፣ የሚከባበሩ፣ ሰው የሚያከብሩ፣ በትዳራቸው መልካሞች ከሆኑ፣ ከሌላ ያልወለዱ ከሆኑ እነሱ ባይናገሩም አስተዋጽኦ አላቸው። ለልጁ ጥሩ የእጮኝነት ጊዜን እንዲያሳልፍ ትልቅ አስተዋጽኦ ያደርጋሉ ወላጆች። ሌላው መጽሐፍ ቅዱስ ላይ እንዲህ ይላል፣ እግዚአብሔር በእውነት ለሁላችንም ያስባል። እንኳን እኛ ሰዎች ለልጆቻችን እንደምናስበው። መጽሐፍ ቅዱስ የሉቃስ ወንጌል ምዕራፍ 11 ቁጥር 13 ላይ እንኪያስ እናንተ ክፉዎች ስትሆኑ ልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባት የሚለምኑት እንዴት አብልጦ አይሰጥም ይላል። እግዚአብሔር አብልጦ ለልጆቹ ይሰጣል። ስለዚህ ወላጆችም ለልጆቻቸው የሚሆነውን ያቅማቸውን አስተዋጽኦ ያደርጋሉ። ሳያውቁት ልጆቻቸው በሕይወታቸው ያሳያሉ። ሌላው ባልንጀራ ነው። ባልንጀራ ትልቅ አስተዋጽኦ አለው። ቅዱስ ጳውሎስ ክፉ ባልንጀርነት መልካሙን አመል ያጠፋል ይላል። ባልንጀሮቻችን፣ ጓደኞቻችን ለምናጫቸው ሰዎች ትልቅ አስተዋጽኦ አላቸው። እንዴት ቢባል አዋዋላችን አብዛኛውን ጊዜ ከነሱ ጋር ነው። ከነሱ ጋር ነው የምንውለው፣ ከነሱ ጋር ነው የምንቆየው፣ ከነሱ ጋር ነው የምንወያየው። እነሱ ጥሩዎች ከሆኑ ጥሩ ነገር እንድንመርጥ፣ ጥሩ ምክር እንዲመክሩን ያደርጋል። በመጽሐፍ ቅዱስ መልካም ጓደኞች ነበሩ፣ ክፉ ጓደኞችም ነበሩ። በምክራቸው ሰውን ገደል የከተቱ አሉ፣ መክረው ደግሞ ሰውን ወደ ሰላም ያመጡ ሰዎች ደግሞ አሉ። ስለዚህ ባልንጀራን መምረጥ ትልቅ አስተዋጽኦ አለው። ሌላው ንስሐ አባት ነው። ንስሐ አባቶቻችን በስጋ የሚመክሩን ያህል በስጋ ሕይወታችን የተሻለ እንዲሆን እንደሚመክሩን፣ መንፈሳዊ ሕይወታችንም መልካም እንዲሆን እንደሚመክሩን የዚህ ሕይወታችንም የተሳካ እንዲሆን የንስሐ አባቶቻችን አስተዋጽኦ አለ። አንዳንድ ንስሐ አባቶቻችንም አሉ፣ እኔ ያመጣሁትን አግባ፣ ይሄ አይሆንም። ተፈቃቅደው ፈቅዶ ነፃ ፈቃዱን ተጠቅሞ እግዚአብሔር ለሁሉ ያዘጋጀው አለ። ምርጫውን አስተካክሎ አንዳንድ ጊዜ የእኛ መስፈርት ብሔረ ብፁዓንም የማይገኝ ይሆናል። አንዳንድ ሰዎች በቦታው እንመጣበታለን፣ የሚያወጡት መስፈርት አለ። ያ መስፈርት ራሳችን እንፈጽመዋለን ወይ ብለን ማሰብ አለብን። አንድ ሰው እኔ በድንግልና በቅድስና ያለ ሰው ነው ማገባው ካለ እሱ ቅዱስ ነው ወይ ብሎ መጠየቅ አለበት። እኔ ድንግልናዬን ጠብቄያለሁ ወይ ብሎ መጠየቅ አለበት። ስለዚህ የንስሐ አባቶቻችን ትልቅ አስተዋጽኦ አላቸው። ሌላው የተሳሳተ የመተጫጨት መንገድ አለ። ይሄ ከባዱ መንገድ ነው። አንዳንዶች በይሉኝታ፣ ለምን ጋብቻ ትልቅ ተቋም ነው። እዛ ተቋም ውስጥ ለመግባት የራስ አስተዋጽኦ ነው ከፍተኛ መሆን ያለበት። በይሉኝታ ምክንያት የሚተጫጩ አሉ። ቤተሰቦቼ ምን ይሉኛል ብለው የሚተጫጩ ሰዎች አሉ። በውለታ ብዛት ውለታ ያደረገልን ሰው፣ አንዳንድ ጊዜ እህቶቻችን በእውነት የሆነ ሰው ስጦታ ሲሰጠን ለምን ማለት መጠየቅ ያስፈልጋል። ያ ውለታ ይከብድና በኋላ በማንደራደረው ነገር እንደራደራለን። ውለታ ላረገልን ሰው እግዚአብሔር የተሻለ ነገር እንዲሰጠው እንጸልያለን እንጂ በንጽህና በቅድስና ሕይወት የሚኖር ሰው ያን ንጽህናውን ቅድስናውን ወይም ድንግልናውን ለሩካቤ አሳልፎ መስጠት ግን አይገባም። ስለዚህ በውለታ ብዛት፣ በይሉኝታ፣ በውለታ ብዛት ቤተሰብን ለመደገፍ ሲባል፣ ለመርዳት ሲባል የሚተጫጩ ወይም የሚጋቡ ሰዎች አሉ። ይሄ በጣም ትልቅ አደጋን ያመጣል። አንዳንዴ ደግሞ የምንወዳቸው ሰዎች ሳናስበው ይህንን ጥያቄ ጠይቁናል። በኋላ ላይ ይሄን ሰውዬ እምቢ ብለው ላጣው እችላለሁ በሚል ስሜት ሰዎች ሳያስቡት ወደዚህ ነገር ውስጥ ይገባሉ። ስለዚህ በይሉኝታ መተጫጨትም አለ። በይሉኝታ ብዛት የሚተጫጩም ሰዎች አሉ። ይህም ከባድ ነው። ሌላው የተሳሳተ መተጫጨት በስሜት፣ በዚህ ወቅት የመተጫጫ ወቅት ላይ ብዙ ጊዜ አብዛኛው ወጣቶች ናቸው። ወጣቶች ደግሞ የእሳትነት ዘመን ውስጥ ስላሉ በስሜት የሚነዱ ናቸው። ለሚያዩት ነገር ተገዢ የሚሆኑ፣ ቶሎ የሚወስኑ። አንዳንዶች በእውነት ሳያት ደንግጫለሁ፣ ዓይኗ፣ እግሯ እያሉ አነጋገሯ፣ ይሄ ለመተጫጨት መስፈርት አይሆንም። በማየት ብቻ ሰውን በማየት ብቻ፣ ዓይኑን በማየት ብቻ፣ በመመልከት ብቻ ይሄ ሰው መልካም ነው፣ ይሄ ሰው ጥሩ አይደለም ማለት አይቻልም። በጣም የሚገርመው እኛ ንጹህ የሚመስሉ ውሃዎችን አይተን ይሄ ውሃ ንጹህ ነው ስናየው ከላይ ውሃው ንጹህ ነው፣ የምናየው ውሃው ንጹህ ነው፣ ግን በውስጡ ግን ብዙ በሽታ ሊኖረው ይችላል። ከፊት ለፊት ሲታይ ግን ንጹህ ሊሆን ይችላል። ስለዚህ አንዳንዶች ሴቶቹ አረማመዱ፣ ወንድነቱ እያሉ በስሜት ብቻ እንደውም ስሜታቸውን ሳያፍሩ እኛ እኮ እንደ ሌሎቹ 2 ዓመት 3 ዓመት እኮ አልፈጀብንም፣ እንደው ቶሎ ብለን ነው የተጫጨ ነው፣ ቶሎ ብለን ነው ጓደኛ የሆን ነው የሚሉ ሰዎች ደፍረውም አሉ። ይሄም ትልቅ ጥፋት ነው። የጋብቻ ሕይወት ሰላማዊ እንዲሆን የእጮኝነትን ሕይወት በትክክል መምራት ያስፈልጋል። ስለዚህ በስሜታዊ መተጫጨት አለ። በስሜት ሆነው ወጣቶች ሊተጫጩ ይችላሉ። ሌላው ሳይግባቡ የሚተጫጩ ደግሞ አሉ። ሳይግባቡ አለመግባባት እንዴት ነው? ሳይግባቡ ለምንድን ነው የሚተጫጩት ሲባል አንዳንዴ በሚያዩት መልክ በሚመለከቱት ነገር ተማርከው ሰዎች ከሃይማኖታቸው ውጪ የሆነ ሰውን ሊያጩ ሁሉ ይችላሉ። ቤተክርስቲያናችን ከማያምኑ ጋር ጋብቻን መፈጸም ትከለክላለች። ማንም ሰው ከማያምኑ ጋር ጋብቻ መፈጸም አይችልም። ለምን? ብዙ ችግሮችን ስለሚያመጣ ማለት ነው። የማናያቸውን አንዳንድ ሰዎች እኔም በሃይማኖቴ አንቺም በሃይማኖትሽ የሚሉ ሰዎች አሉ። ይሄ በእውነት ዘፈን ነው፣ ቀልድ ነው እንጂ እንዲህ የሚባል ኑሮ የለም። አንድ ቤት ውስጥ አንድ ሕግ እንጂ ሁለት ሕግ መኖር አይችልም። የእሱ ሃይማኖት ሌላ ሌላ ሕግ፣ የዚህ ሃይማኖት ሌላ ሌላ ሕግ፣ የሁለቱን አንድ ላይ አድርጎ መኖር በጣም ከባድ ነው። ልጆችም ራሱ ለመወሰን ይቸገራሉ። የትኛውን ነው የምንሆነው? እንደው ይቅርና ስም ለማውጣት እንኳን ይቸግራል። ማን ነው የሚባለው ልጁ ራሱ? ይህ ከባድ ነው። እናትየው ብትሞት፣ አባትየው ቢሞት፣ አባትየው ሌላ ሃይማኖት ተከታይ ቢሆን የትኛው መቃብር ውስጥ ነው እንደው የሚቀበረው? ለየትኛው ነው ጸልዩልኝ ብላ የምትናገረው? በጣም ከባድ ነው። በመጽሐፍ ቅዱስ ከማያምኑ ጋር መጋባትን ቤተክርስቲያን እጅግ አርጋ ትቃወማለች። በብሉይ ኪዳንም በሐዲስ ኪዳንም ይሄ ነገር ያልተፈቀደ ነው። እንደውም ብሉይ ኪዳን ብቻ አይደለም፣ በሕገ ልቦናም ጭምር የተከለከለ ነው። ከማያምኑ ጋር በሕገ ልቦናም ያሉ ሰዎች አይጋቡም ነበር እና አብርሃም ለልጁ ለሳራ ሚስት ያመጣው ከሚያምኑ ወገኖች ነው፣ ከራሱ ወገኖች ነው። ይስሐቅም ያዕቆብን ከከነዓን ሴቶች እንዳታገባ ብለው ተናግሯል። ሌላው ቀርቶ እግዚአብሔር ኤሳውን የጠላው አንደኛው መንገድ ከአሕዛብ ወገን ስላገባ ነው። በሕገ ልቦናም እንኳን ከማያምኑ ጋር መጋባት አይፈቀድም። ይሄ መስፈርት ውስጥም አይገባም። በሬን እንዴት ነው ከአህያ ጋር የሚጠመደው? እንዴት ነው ግመልን ከበሬ ጋር የሚጠመደው? የማይሄድን ከማይሄድ ጋር ማጣመድ እንኳን ከባድ ነው። በሕገ ኦሪት ግን ይገርማቸዋል። እግዚአብሔር ለሙሴ እንዲህ ብሎታል። ኦሪት ዘዳግም ምዕራፍ 7 ቁጥር 2 ላይ ከእነሱ ጋር አትጋባ፣ ሴት ልጅህም ለወንድ ልጅ አትስጥ፣ ሴት ልጅህንም ለወንድ ልጅ አትውሰድ፣ ፈጥኖ ያጠፋሃልና ይላል። ከማያምኑ ጋር መጋባት በሕገ ኦሪት እንኳን አይቻልም፣ አይፈቀድም። ሰሎሞን፣ ንጉሥ ሰሎሞን ያን ሁሉ ጥፋት ያጠፋው ከማያምኑ ሴቶች ጋር ገጥሞ ነው። የእግዚአብሔርን ቤተ መቅደስ በሰራበት እጁ የጣዖትን ቤተ መቅደስ ሰራ። ሶምሶም ያ ሁሉ ውድቀት የመጣበት ከማያምኑ ወገኖች ሴት አፍቅሮ ወዶ ነው። ሃይማኖት ከመተጫጨት በፊት ትልቁ መስፈርት ነው። የሚገርመው በሕገ ወንጌል እዚህ ባለንበት ደግሞ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ ከማያምኑ ጋር በማይመች አካሄድ አትጠመዱ፣ ጽድቅ ከአመፃ ጋር ምን ተካፋይነት አለው? ብርሃን ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? እግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? የሕያው እግዚአብሔር ቤተ መቅደስ ነንና ይላል።
ስለዚህ ከማያምኑ ጋር በማይመች አካሄድ አትጠመዱ ይላል። መጠመድ ማለት አንድ በሬና አንድ በሬ ይጠመዳሉ፣ ይታረሳል፣ ዘር ይዘራል፣ ይበቅላል። ስለዚህ ተጠመደ ማለት ጋብቻን ያመለክታል። አንድ ላይ መጣመርን፣ ዘር ይዘራል፣ ልጆች ይፈጠራሉ። ስለዚህ ሴት ወይም ወንድ ከማያምኑ ሰው ጋር ክርስቲያን የሆነ እጮኝነትን መመስረት የለበትም። ዋናው ፍቅር ነው፣ አብረን ተዛዝነን እንኖራለን የሚሉ ሰዎች ይኖራሉ። እንደው አንድ ምሳሌ ለመጥቀስ ያህል እሺ ይሁን ይጋቡ፣ ተዛዝነው ይኖራሉ እንበል። በቤተ ክርስቲያናችን ስርዓት በጾም ወቅት ሩካቤ አይፈጸምም። የእሱ ጾም አለ፣ የእሷ ጾም አለ። በየትኛው ነው ሩካቤ ሊፈጽሙ የሚችሉት? በሰንበት ሩካቤ አይፈጸምም። ይሄ ይሄ ይከለከላል ቢባል ያ ሰው አይቀበልም። ስለዚህ በጣም ከባድ ነው የሚሆነው። በመጽሐፍ ቅዱስ ላይ ሐዋርያው ቅዱስ ጳውሎስ ሴት ባሏ በሕይወት ሳለ የታሰረች ናት፣ ባሏ ቢሞት ግን በጌታ ይሁን እንጂ ልታገባ ነፃ ናት አለ። በምን ይሁን እንጂ በጌታ ይሁን አለ። እንደውም በግዕዙ መጽሐፍ ላይ ወባሕቱ ምእመናን፣ ከምእመናን ወገን የሆነ ይላል። ስለዚህ ማግባት ትችላለች፣ ግን በጌታ ይሁን፣ የጌታን ቃል የሚያውቅ ክርስቲያን የሆነ በእሷ እምነት ውስጥ ያለ መሆን አለበት ብሏል። ከምእመናን ወገን የሆነ መሆን አለበት ይላል። ስለዚህ አንዳንዴ መስፈርታችን የመተጫጫ መስፈርቱ ሃይማኖትን ያማከለ እንደው ቢቻል ቢቻል መስዋዕትነትን መክፈል ብንችል። አንዳንዶች እኮ ሳያገቡ የሚኖሩ ሰዎች አሉ። ሳያገቡ በትዳር በበሽታ ወይንም በሆነ ምክንያት በአደጋ ምክንያት ሳይወልዱ ሳያገቡ የሚኖሩ ሰዎች አሉ። ከማያምኑ ጋር ባለመጋባት መስዋዕትነትን ብንከፍል ለሃይማኖት ጥሩ ነው። በኋላ የከፋ ስለሆነ እንኳን የማያምኑ አይደለም አምኖም የተመለሰ ከበድ ይላል። እጅግ ለሰውየው ብሎ ሃይማኖቱን ተቀብሎ ሳይሆን ለሚያገባው ሰው ብሎ እንኳን የተመለሰ ከባድ ነው የሚሆነው። ስለዚህ ከማያምኑ ጋር የእጮኝነት አንዱ መስፈርት ከማያምኑ ጋር መተጫጨትም በጣም ከባድ ነው። በኑሯችን ከማያምኑ ጋር ተስማምተን ተከባብረን እንድንኖር መጽሐፍ ቅዱስ ያስተምራል። ቅዱስ ጳውሎስ እኮ የእግዚአብሔርን ቤተ መቅደስ በጣዖት ቤት የሚያኖር ማን ነው ነው ያለው። እኛ የእግዚአብሔር ቤተ መቅደሶች ነን። የእኛ አካል የክርስቶስን ሥጋ የተቀበለ በውስጣችን ያለ ነው። ያንን በጣዖት ቤት እንዴት እናኖረዋለን? ስለዚህ ከማያምኑ ጋር የአንደኛው መስፈርት ከማያምኑ ጋር መጋባትን ከፈጣሪም ያጣላል። አንድ አባት ምን አለ? ከማያምኑ ጋር ከተጋባ ሰይጣን አማችክ ነው አለ። ያ ሰይጣን ደግሞ አንድ ቀን ሊጠይቅ ይመጣል አለ። ስለዚህ ጥንቃቄ ማድረግ ጋብቻ መልካም እንዲሆን በእጮኝነት ጊዜ ሳንጀምር ከማንግባባቸው ሰዎች ጋር መተው ይገባናል። ሌላው አለመግባባት ሲባል አንዳንዴ በእጮኝነት አብረው እየኖሩ የማይግባቡት ሀሳብ ሊመጣ ይችላል። ሁለቱም መቼም አንድ አይሆኑም። ያንን ሀሳብ ከመፍታት ይልቅ በይደር ይቀመጥ እስቲ እንተወው እያሉ ያሳልፋሉ። ይሄ በጣም ከባድ ነው። ያልተግባቡትበትን ነገር በእጮኝነት ጊዜ ላይ ካልፈቱ በኋላ ትዳር ላይ ትልቅ ችግር ያመጣል። ስለዚህ መተጫጨትን ከማያምኑ ጋር ካለመስማማት ያለበት ከሆነ ካሁኑ ያ ህይወት በኋላ እንዳይበላሽ ጥንቃቄ ማድረግ ይገባል። ሌላው የተሳሳተ መተጫጨት ከሚባለው ውስጥ በዛቻ በማስፈራሪያ ደግሞ የሚተጫጩ ሰዎች አሉ። ይህንን ብዙ ጊዜ በዚህ በሀገራችን ወንዶቹ ናቸው እንዲህ የሚጠቀሱት። ስለዚህ በማስፈራራት አንድን ሴት ለማግባት የሚሞክሩ ሰዎች አሉ። ይሄም አዋጭነት የለውም።
ፈርታው እንጂ ወደው አይደለም ወደ ትዳር የገባቸው። ኑሯቸው የሰመረ ያማረም አይሆንም። የወደደችው በመጣ ጊዜ ወይም አንድ ችግር በገጠመው ጊዜ ያንቺን ሴት ሊያጣት ይችላል። ስለዚህ በዛቻ በማስፈራራት እጮኝነትን መመስረት አይቻልም። በፍቅር መተጫጨት እኮ ተፈቃቅዶ ሁለቱ ፈቅደው መሆን አለበት። የአንዱ ፈቃድ አይደለም፣ የሁለቱም ፈቃድ ያስፈልጋል። ከዚህ በኋላ በማስፈራሪያ የሆነው ሕይወት ግን በኋላ ላይ ያላማረ ነው የሚሆነው። ብዙዎች ሰዎች የሚፈልጉትን ነገር በጉልበታቸው ብዛት ማግኘት ይፈልጋሉ። ይሄ ከባድ ነው። እግዚአብሔር በኋላ ይከፍላል። ይሄንን በመጽሐፍ ቅዱስ በእውነት ለሰሩት ኃጢአት፣ ለሰሩት በደል፣ እንደው መልካም ነገርም ለማግኘት ብለው እንኳን ላደረጉት ስጋዊ ሐሳብ እንኳን እግዚአብሔር ለእያንዳንዱ ዋጋውን ከፍሏል። ያዕቆብ አባቱን ዋሽቶት ነበረ። የሚገርማችሁ እኔ ኤሳው ነኝ ብሎ ግን ምን ለማግኘት? በረከት ለማግኘት ዋሸውና በኋላ ላይ በረከት አገኘ። ይሄንን ብድሩን ይሄን ያደረገውን ነገር እግዚአብሔር አልረሳም። በኋላ ላይ ልጆቹ ዮሴፍ ልጅ ሞተ ብለው ልብሱን አምጥተው እሱ እንዳደረገው ዋሹት መልሰው። ስለዚህ ጉልበት ባለን ጊዜ የማትፈልገውን ሴት አምጥቶ አይቶ ማስገባት ይሄ ትልቅ ጥፋት ያመጣል፣ ትልቅ ጉዳት ያመጣል። ስለዚህ በዛቻ በማስፈራሪያ የሚያጩ ሰዎች አሉ። ሌላው በህልም ምክንያት ደግሞ የሚያጩ አሉ። በቤተክርስቲያናችን ብዙ ጊዜ ይሄ ብዙም ባይለመድም በህልሜ አይቼሽ ነው፣ በህልሜ ታይቼ ነው የሚል ሰው አለ። በህልም እንኳን ቢያይ እግዚአብሔር ለአንዱ ብቻ አይነግርም፣ ለሁለቱም ነው የሚነግረው። የአንዱን ፈቃድ ብቻ ሳይሆን የሁለቱን ፈቃድ ነው የሚጠብቀው። በህልም ተያይተው ራእይ አይቻለሁ፣ ህልም አይቻለሁ ብለው ወደ ጋብቻ ወደ መተጫጨት የሚመጡ ሰዎች አሉ። ይሄም ከባድ ነው። እኛ በእውነት አንዳንድ ጊዜ የምናየውን ህልም እንደው ራሳችንን ልንገምትበት ልናይበት እንኳን ይገባል። እኛ ቅዱሳንን አንዳንዶች በጣም ደፋሮች አሉ። በምን ቅድስና ነው ቀይ ሰው ሲያዩ እመቤታችንን አየን ይላሉ። የትኛው ቅድስናችን ነው እመቤታችንን ማየት የምንችልበት ቅድስና ያለን? እንደው ማየት አለብን። የምናየው ራእይ ቅድስናችን ቅዱስ ስለሆንን ነው ያን እያየን ያለ ነው ብለን ማየት አለብን። ስለዚህ ራእይ ስናይ ህልም ስናይ ሁሉ ህልሞች ከእግዚአብሔር ናቸው፣ መንፈስን ሁሉ አትመኑ ይላል እኮ መጽሐፍ ቅዱስ፣ መርምሩ እኮ ይላል። ስለዚህ የምናየው ነገር በህልማችን ዲያብሎስም ሌላ ችግር ሊፈጥርብን ስለሚችል ልንጠነቀቅ ይገባል። ይህንን ለንስሐ አባቶቻችን ልናማክር፣ ይሄ እንዴት ነው ማድረግ ያለብን፣ እንዴት ነው መመለስ ያለብን ብለን ልናማክር ይገባል። ስለዚህ የተሳሳተ የእጮኝነት አንደኛው በህልም መረዳት ነው። ሌላው ደግሞ በጋብቻ ውስጥ ትልቁ በእጮኝነት ጊዜ ውስጥ ትልቁ ችግር ትዳርም እንዳይዘልቅ ከሚያደርገው መካከል አንደኛው ሩካቤ ሕይወት ውስጥ መግባት ነው። እግዚአብሔር በእውነት በድንግልና እንድንጋባ የሚፈልግበት ምክንያት እኛ እንድንጨቆን አይደለም። ብዙ ሰዎች ነፃነት ያጡ የሚመስላቸው ሰዎች አሉ። እግዚአብሔር በድንግልና እንድትኖር የሚፈልገው የአንተ የጋብቻ ሕይወት መልካም እንዲሆን ነው። ስለዚህ ሩካቤ የሚፈጸምበት ጊዜ አለ። የጋብቻ ውስጥ ነው። ሩካቤ ቅዱስ ነው፣ ንጹሕ ነው። በድንግልና የሚኖሩ ሰዎች አሉ፣ በጋብቻ የሚኖሩ ሰዎች አሉ። ሁለቱም የቅድስና ሕይወት ነው። በድንግልና የሚኖሩም ሰዎች የቅድስና ሕይወት ነው። በጋብቻ የሚኖሩ ሰዎች የቅድስና ሕይወት ነው። በጋብቻ የሚኖሩ ሰዎች ባይኖሩ በድንግልና የሚኖሩ ሰዎች አይገኙም። የጋብቻ ሕይወት የተቀደሰ ሕይወት ነው፣ በንጽህና ከተያዘ፣ በቅድስና ከተያዘ። ለዛ እኮ ነው መጽሐፍ ቅዱስ ላይ የሉቃስ ወንጌል ምዕራፍ 1 ላይ እነ ዘካርያስን ኤልሳቤትን በእግዚአብሔር ፊት ጻድቅ ነበሩ ይላል። ሁለቱም እኮ ሙሽሮች የተጋቡ ናቸው። ስለዚህ በእግዚአብሔር ፊት ጻድቅ የነበሩ ሰዎች ናቸው። ሰው በእጮኝነት ጊዜ ሆኖ ሩካቤ የሚፈጽም ከሆነ ፊሽካ ሳይነፋ እንደሮጠ ሯጭ ነው የሚቆጠረው። አሁን አንድ ሰው ፊሽካ ሳይነፋ ቢሮጥ አይሸለምም። አልተነፋማ ፊሽካው። ስለዚህ በእጮኝነት ጊዜ ሩካቤ አይፈቀድም። ከሩካቤ ተከልክሎ ለምን? የጋብቻ ጊዜ ነው ሩካቤ የሚፈቀደው። በድንግልና መኖሩ በቅድስና መኖሩ የሚጠቅመው ለራሱ ነው። የማያውቁት ሀገር ይላሉ አይናፍቅም። ሰው በዝሙት ካልኖረ በሩካቤ ካልኖረ በኋላ ላይ ሕይወቱ ያማረ ይሆናል። ለምን? ምንም ያየው ነገር የለም። የእሷም የመጀመሪያው ነው፣ የእሱም የመጀመሪያዋ ነው። ስለዚህ ሁለቱም የመጀመሪያቸው ስለሆነ ወደ ሌላ የመሄድ ወይም ይሄ ጥሩ አይደለም፣ ይሄ መጥፎ ነው አይደለም ብለው የሚገምቱበት ጊዜ አይደለም። ስለዚህ በእጮኝነት ጊዜ ከሩካቤ መከልከል ይገባል። ትልቁ ጥፋት ይሄ ነው። ሰዎች ከጋብቻ በፊት የእጮኝነት ጊዜያቸውን በሩካቤ አልቆ ጋብቻ ላይ ጸብ ይመጣል። ለምን? የእጮኝነት ጊዜያቸውን በጋብቻ ስለኖሩት። ስለዚህ በእጮኝነት ጊዜ የተሳሳተ መተጫጨትን ትተን ክርስቲያናዊ የሆነ በመነጋገር በመወያየት ከሩካቤ የጸዳ ከሌሎች ሰዎች ጫና የጸዳ እግዚአብሔርን የምንፈራበት፣ እግዚአብሔርን የምናከብርበት፣ እግዚአብሔር በሕይወታችን የሚኖርበት፣ ከመልካም ትዳር እኮ መልካም ፍሬ መልካም ልጆች ይገኛሉ። ስለዚህ ትዳራችን ያማረ የሰመረ እንዲሆን የእጮኝነት ሕይወታችንን መልካም ማድረግ ይገባል። ስለዚህ ከዚህ እንቀጥላለን። እግዚአብሔር አምላክ የቀጣዩን ትምህርት እንድንማር መልካም ፈቃዱ ይሁንልን። ያስተማረን የመከረን አምላክ ክብር ምስጋና ይግባው። ይቆየን።